بسم الله وعلى بركة الله ولا حول ولا قوة إلا بالله والصلاة والسلام على رسول الله. يا قوم سلام الله عليكم ورحمته وبركاته። ዛሬ ከቁርአን ጋር ትንሽ ቆይታ እናደርጋለን። የተወሰኑ የቁርአን አናቅጾች ላይ ትንታኔ እንሰጣለን። በተለይ ትኩረት የምንሰጠው ታላቁ የአላህ ነቢይ ሙሳ ዓለይሂ ሰላም ከታላቁ የአላህ ባሪያ ኸዲር ጋር ያደረጉትን ቆይታ ይሆናል። ከህይወታቸው ላይ የተቀነጨበን ታሪክ አብረን እንዳሳለን በአላህ ፍቃድ። አላህ አስአሉ ተውፊቀ ወልእኽላስ ወሰዳድ ወሰዋብ። የትምህርታችን ዓላማ አንድ ነው፣ እውቀት በእስልምና ያለውን ደረጃ ማስተዋወቅ። ነቢዩላህ ሙሳ ኸዲርን አግኝተው እውቀትን ለማግኘት ያደረጉትን ረዥም ጉዞ ማስታወስ። ታሪኩ በጣም በሚገርሙ እንቆቅልሾች የተሞላ እስኪፈታ ድረስ የሚያንጠለጥል አስገራሚ ታሪክ ነው። አብረን ቆይታ እናደርጋለን። እውቀት በእስልምና ያለውን ደረጃ አብረን እንዳሳለን። ይሄ ኡማ፣ ይሄ የነብይ ኡማ ኡመቱ ኢቅራ ነው የሚባል የንባብ ትውልድ ነው። መጀመሪያ የታዘዘውም ስለማንበብ ነው። ከዚህም በፊት አላህ ገና ፍጥረተ ዓለሙን ሲፈጥር መጀመሪያ የፈጠረው ነቢዩ ሰለላሁ ዐለይሂ ወሰለም ይነግሩናል። አወሉ ማ ኸለቀ አላህ አልቀለም፣ መጀመሪያ አላህ ፍጥረተ ዓለሙ በፊት የፈጠረው ብዕርን ነው ይላሉ። ከዛም ጻፍ አለው፣ እስከ የውም አልቂያማ የሚከሰተውን ነገር ዘገበ ይላሉ። አወል መጀመሪያ የፈጠረው ከሰው ልጆች መጀመሪያ የፈጠረው አደምን ነው። ወዓለመ አደመ አልአስማአ ኩለሃ፣ አደምንም አላህ የነገራቶችን መጠሪያ ስያሜ አስተማረው ይላል። አወል ማ ነዘለ ሚን አልቁርአን፣ ከቁርአን መጀመሪያ የወረደው እቅራ አንብብ የሚል ነበር። አንብብ እቅራ፣ ምንን ላንብብ? አላህ ጥቅልን ያደርገው አንብብ፣ ምንን ላንብብ? ማዕሙሉ የሚነበበው ነገር አልተገለጸም። የቋንቋ ምሁራን ምን ይላሉ? ሐዝፉል ማዕሙል ዩፊዱ ልዑሙም ይላሉ። የሚነበበው ነገር አለመጠቀሱ የሚነበበው ነገር ሁሉን ነገር መሆኑን ያሳያል። አንብብ፣ ምን ላንብብ? ቁርአኑን አንብብ፣ ሐዲሱን አንብብ፣ ታሪክን አንብብ፣ ኬሚስትሪውን አንብብ፣ ሳይንሱን አንብብ። እቅራ አንብብ። የሚነበበው ነገር አልተጠቀሰም። ሁሉን ነገር እንድታነብ ስለሚፈለግ ነው። ታሪክን አንብብ። اقرأ التاريخ إذ فيه عبر ضل قوم ليس يدرون الخبر። ታሪክን አንብብ፣ ከሱ አስተምህሮት ውሰድ። ታሪክን ያላወቀ ለውድቀት የተጋለጠ ህዝብ ነው የሚሆነው። አንብብ፣ اقرأ وربك الأكرم። قالوا علماء اقرأ وربك الأكرم من قرأ يكرمه الله። ያነበበን አላህ ከፍ ያደርገዋል። ያነበበን ትውልድ የበላይ አላህ ያደርገዋል። አልጋሊቡን ሁሙል ቃሪኡን፣ አሸናፊዎቹ አንባቢዎች ናቸው። ለስኬት የሚበቁት አንባቢዎች ናቸው። እቅራ ወረቡከ አልአክረም፣ አንብብ፣ ቁርአንን አንብብ፣ መጽሐፎችን አንብብ፣ ሳይንሱን አንብብ፣ ታሪክን አንብብ፣ ተፈጥሮን አንብብ። ሁለት መጽሐፍ ነው ያለው። ኪታቡን መስጡር የተዘገበው የተጻፈው መጽሐፍና ወኪታቡን መንዙር የሚታየው ፍጥረተ ዓለም አንብብ። ዝም ብለህ እንዳታልፈው፣ ከነዛ ሰዎች እንዳትሆን። ወከአይ ሚን አየትን ፊ ሰማዋት ወልአርድ የሙሩነ ዐለይሃ ወሁም ዐንሃ ሙዕሪዱን ተብለዋል። ስንት ተአምር እያዩ ሳያስተነትኑ ሳያነቡት የሚሄዱን ሰዎች አንብብ፣ ራስክን አንብብ። ወፊ አንፉሲኩም አፈላ ቱብሲሩን፣ ነፍሶቻችሁ ራሳችሁን አታነቡ አትመለከቱም ወደ ነፍሶቻችሁ? አንተ ራስ መጽሐፍን አንብብ፣ የአላህን ኃይል ታላቅነት ያሳያል። ራስህን ስታነቡ ተፈጥሯዊ አፈጣጠርን ስትመለከተው። ከዚህ ታሪክ የምንማረው ከነቢዩላህ ሙሳና ኸዲር ታሪክ ኢስላም ለእውቀት የሰጠውን ቦታ እንመለከታለን። መጀመሪያ የፈጠረው አላህ ቀለምን ነው። ከሰው ልጆች የፈጠረው አደምን ነው። ወዓለመ አደመ አልአስማአ ኩለሃ። መጀመሪያ የወረደው ቁርአን አንብብ የሚል ነው። ኢቅራን ተከትለው ከወረዱ ምዕራፎች ውስጥ ሱረቱል ቀለም ይገኝበታል። የብዕር ምዕራፍ በየትኛው ሃይማኖት መጽሐፍ ላይ ነው ቻፕተሩ ቀለም ብዕር የተባለበት? ኢስላም የሰጠው ቦታ ነው። አላህ ይሄን ምዕራፍ ሲጀምር በሶስት ነገሮች ይምላል። አላህ የማለባቸው ነገር ትልቅ ቦታ የተሰጣቸው ናቸው። ኑን ወልቀለም ወማ የስቱሩን፣ በኑን ፊደልን ይወክላል። ወልቀለም ብዕር፣ ወማ የስቱሩን በድርሳናት እምላለሁ አለ አላህ። ኑን ፊደልን ይወክላል። ቀለም ፊደላት በብዕር ተሰድረው ወማ የስቱሩን ድርሳናት ይወለዳል። ኢስላም ለእውቀት የዚህን ያህል ቦታ የሰጠ ትልቅ ዲን ነው። ይሄውን ቦታውን የበለጠ እንድናስታውል ይሄ ትምህርታችን ያደርገናል። ልብ በሉ፣ أول ما خلق الله القلم፣ መጀመሪያ የፈጠረው ብዕርን ነው። መጀመሪያ የሰው ልጆች የፈጠረው አደምን ነው። እሱንም ስያሜዎችን አስተማረ። መጀመሪያ የወረደው ቁርአን አንብብ اقرأ የሚል ነው። መጀመሪያ ሙስሊሞቹ ያደረጉት ጦርነት ገዝወቱ በድር ነው። በድር ኩብራ ነቢዩ ሰለላሁ ዐለይሂ ወሰለም የኃይል አቅማቸው ብዙም ያልጎለበተበት ወቅት ነበር። ረሱል ሰለላሁ ዐለይሂ ወሰለም አንድ ወይም ሁለት ፈረስ ይዘው ነበር የዘመቱት። ሁለት ፈረስ ወይም አንድ 315 ተዋጊዎች ሰሃቦችን ይዘው ወደ 70 የሚሆኑ ግመሎችን፣ እነዚህን ሰባዎቹን ግመል ሁለት ወይም ሶስት ሰው እየተቀያየረ እነሱን እየጋለበ ነበር ወደ በድር የጦር አውድማ የዘመቱት። Economically ደካማ ነበሩ። ሐታ ነቢይ ሰለላሁ ዐለይሂ ወሰለም ረሱል እንኳን በፈረስ ያን ያልሄዱ በግመል ነበር የተጓዙት። እርሳቸውን ብቻ አይደለም ነፃ ግመል የተሰጣቸው፣ ከሶስት ሰው ጋር እንዲጋሩት ተደርጓል። ዓሊይ አብሯቸው አሉ። መርሰድ አቢ መርሰድ አልገነዊ አብሯቸው አለ። Economically ደካማ ነበሩ። ቁረይሾች ደግሞ በአንጻሩ ወደ 600 የሚሆን የጦር ልብስ፣ ቁጥሩ የማይታወቅ ግመል፣ ወደ 100 ፈረሶች፣ በቀን ውስጥ በየቀኑ ከ9 እስከ 10 ግመሎችን እያረዱ ይበሉ ነበር። በዚህ የኢኮኖሚ ድሎት ውስጥ ነው 1300 የሚሆን ጦር ይዘው ነበር የዘመቱት ወደ በድር። ጦርነቱን አላህ ለመልእክተኛው ድል ሰጠ። የውመል ፉርቃን የውመል ተቀል ጀምዓን፣ ሙእሚኖቹ በድል ተወጡት። በድል ሲወጡ እስረኞች በምርኮ ተያዙ። እነዚህን እስረኞች ለማስለቀቅ ሙሉ ለሙሉ ነቢዩ ሰለላሁ ዐለይሂ ወሰለም ገንዘብን አልጠየቁም። እውቀትን ቦታ እንዳለው ሊያሳዩና ከቁረይሾች ውስጥ አንድ ቁረይሺ 10 ማንበብና መጻፍ የማይችሉ የመዲና ነዋሪያንን ያስተምራል፣ ነፃ ይለቀቃል። ችግረኞች ናቸው። አዲስ መንግስትን ያቆሙት፣ ኢኮኖሚ ያስፈልጋቸዋል። ረሱል ግን ከገንዘብ እውቀትን አስቀደሙ። ሆድን በብር ለወጡ፣ ሆድን በእውቀት ለወጡ። ነቢዩ ሰለላሁ ዐለይሂ ወሰለም ከኢኮኖሚ ድሎት ከገንዘብ እውቀትን አስቀደሙ። ከነቢዩላህ ሙሳም ታሪክ የምናገኘው ይሄን ነው። ነቢዩላህ ሙሳ ዐለይሂ ሰላም ያ ረቢ ወከይፈ ሊ ቢህ፣ ኸድርን እንዴት ነው ማገኘው ብለው ሲጠይቁ አሳ ይዘህ ሂድ፣ አሳውን የምታጣበት ቦታ ላይ ኸድርን ታገኘዋለህ ይላቸዋል አላህ። ዑለማ ምን አሉ? ወኢነከ ሒነ ተፍቂዱ ሪዝቀ ልበጥን ተጅዱ ሪዝቀ ረእስ፣ የሆድን ሲሳይ ስታጣ የጭንቅላትን ሲሳይ ታገኛለህ። ግልጽ ነው። ሆድን መስዋዕትነት አድርገህ ገንዘብን መስዋዕትነት አድርገህ እውቀትን ታካብታለህ። አንድ ቁረይሺ ተበዳድሮ ከፍሎ መሄድ እየቻለ ረሱል ሰለላሁ ዐለይሂ ወሰለም 10 ሰዎችን እንዲያስተምር እድል ሰጡት። አስተምሮ ይሄ ግለሰብ 10 ሰው ያስተምራል። በደንብ ከተረዱ በኋላ ነፃ ይለቀቃል። ሊያጠቃ ሊገል የመጣ ሰራዊት ነው። እውቀት ከፍሎ እንዲመለስ አረጉት። ረሱል ሰለላሁ ዐለይሂ ወሰለም ምንን አስተማረ? ያስተማረው ቁርአንና ሐዲስን አይደለም። ቁርአንና ሐዲስንማ ድሮም መካ ላይ ያሉ ላለመስማት ወስነዋል። ላ ተስመዑ ሊሃዛ አልቁርአን ወልገው ፊህ፣ ይሄን ቁርአን አታዳምጡ በል ጩሁ አላግጡ ብለው ነበር። ምንን ያስተማሩት? ማንበብና መጻፍን። ሱብሃንአላህ። ያኔ ኬሚስትሪ ቢኖር እንዲያስተምሩ ያረጉት ነበር። ኢስላም ለእውቀት ትልቅ ቦታ የሰጠ ዲን ነው። በዘመናችን ቦኮ ሐራም ይልሃል። ቦኮ ማለት ትምህርት ማለት እኮ ነው። ሐራም ክልክል ነው ማለት ነው። የት ነው ያመጡት? እነዚህ ከእስልምና በማይሎች የራቁ ፍጡሮች ናቸው። እስልምና ለአካዳሚክውም እውቀት ለዲኑም እውቀት ትልቅ ቦታ የሰጠ የእውቀት ዲን ነው። ከአላሁ ስብሓነሁ ወተዓላ ስሞች ውስጥ አልዓሊም እኮ ነው አንዱ ስሙ። አዋቂው ነው። የአላህ ስብሓነሁ ወተዓላ ስሞች አንዱ አልዓሊም። የት አግኝታችሁ ነው እውቀትን ሐራም ያደረጋችሁት? ወኢዘ ልዕልሙ ሱኢለ ቢአይ ዘንብን ሑሪማ፣ ያኔ ትጠየቃላችሁ።
ቅድሚያ ለእውቀት የሰጠ ዲን ነው። ይህን እውቀት ነቢዩላህ ሙሳ ዓለይሂ ሰላም ለማግኘት እንዴት እንደማሰኑ በዚህ ትምህርታችን ላይ እናያለን። መጀመሪያ አላህ የፈጠረው ቀለም፣ መጀመሪያ የፈጠረው አደም፣ ወዓለመ አደም አልአስማአ ኩለሃ። መጀመሪያ ያወረደው ምዕራፍ እቅራ። የመጀመሪያው ጦርነት የተጠናቀቀው በእውቀት ሽግግር፣ በእውቀት መለዋወጥ ነበር። ስለ እውቀት የበለጠ እንዳሳለን። ታሪኩ ማራኪ ነው። አብራችሁን ቆዩ። ሰላም አለይኩም ወረሕመቱላህ።